ሰላም ሰላም፣ ጤና ይስጥልኝ ውድ ኢትዮጵያኖች በሙሉ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። ውድ የሀገሬ ልጆች ባላችሁበት ሰላማችሁ ይብዛ፣ ከክፉ ነገር ሁሉ ፈጣሪ ይጠብቃችሁ። እንግዲህ የሀገሬ ልጆች እጅግ ደስ የሚል ነው። በጣም ዛሬ ደስ ብሎኝ የመጣሁት በነገራችን ላይ እጅግ እጅግ ደስ ብሎኛል። እንግዲህ ሁላችሁም የምታውቁት ያው አንድ ወንድማችን ኢትዮጵያ የሞት ፍርድ ተፈረደበት ተብሎ ያው በጣም ስንጨነቅ ነበር። ብዙዎቻችሁ እያለቀሳችሁ ነበር። ብዙዎቻችሁ እያዘናችሁ ነበር። ደግሞ የተወሰናችሁ ደግሞ መጥፎ አስተሳሰብ ያላችሁ ነበራችሁ ማለት ነው። እጅግ ደስ የሚል ቀን ነው። መልካምን ዜና የሰማንበት ነው። እጅግ ደስ ብሎናል ማለት ነው። ወንድማችንም እንግዲህ እግዚአብሔር ከሞት ወደ ሕይወት በመትረፉ እጅግ እጅግ እንኳን ደስ አለህ። ቤተሰቦቹ እንዲሁም ወንድሞቹ፣ እህቶቹ፣ ቤተሰቡ በሙሉ እንኳን ደስ አላችሁ ማለት እወዳለሁ። በዚያው አጋጣሚ እንግዲህ ወንድማችን እንግዲህ በፌስቡክ፣ በቴሌግራም እንዲሁም በተለያዩ social media የሚጠቀሙ ሁሉ ፍትህ እንዲሰጠው ወንድማችን አብዛኞቻችሁ እህት ወንድሞቼ ጮኻችኋል፣ አልቅሳችኋል። ያው የጩኸታችን ውጤትም ዛሬ አግኝተናል ማለት ነው። እግዚአብሔር ይመስገን። ለእግዚአብሔር የማይሳነው ነገር የለም። እግዚአብሔር ማድረግ ይችላል እና ያው በሱ ሁሉም ተደርጓል። ሁላችሁም እንዳለቀሳችሁ እንዳዘናችሁ ያው አልቀራችሁም ማለት ነው። የጩኸታችሁ፣ የልፋታችሁ፣ የንባችሁ ዋጋ ተሰጥቷችኋል ዛሬ። እንግዲህ ወንድማችን ያው ሰው ገደለ በሚል ነው መሰለኝ የሞት ቅጣት እንዲሰጠው የተፈረደበት። ምክንያቱም ለሱ የሞት ቅጣት ሲባል በነገራችን ላይ ሁላችንም ነው ቅስማችን የተሰበረ፣ እንደገና ደግሞ የደነገጥን ማለት ነው። ምክንያቱም ወንጀል በኢትዮጵያ በጣም አሰቃቂ በሆነ ብዙ ወንጀሎች ተሰርተዋል። አንድ ሁለት ሶስት አራት ሰው ገለውም ብዙ የነዛን ፍርድ ሁሉ ሰምተናል ማለት ነው። ብቻ ይከብዳል። የመጀመሪያ ነው የሞት ቅጣት ተብሎ ሲፈረድበት ማለት ነው። ብዙ ብዙ ሰዎች በአሰቃቂ ሚስቶቻቸውን እናትም ሳትቀር የተገደለበት ወንጀል ሰምተናል። እኔ ራሴ ሰምቻለሁ ማለት ነው። እንደውም ይሄማ የሞት ቅጣት መፈረድ ነበረበት የተባለው ወንጀል የተሰራው ያ ግን 18 አመት፣ 20 አመት፣ 25 አመት የተፈረደባቸው ነው የሰማን ማለት ነው። በነዛ አይነት ይሄ ልጅ የሞት ቅጣት ሲባል ማለት ነው እንዴት ከነዛ ሰዎች ሁሉ ብዙ ከሰሩ ወንጀሎች እንዴት ይሄ የሞት ቅጣት ሊፈረድበታል ተብሎ ነው ህዝቡም የጮኸ ህዝቡም ያለቀሰ። እንግዲህ social media የተጨናነቀ ማለት ነው። እና በጣም ነበር የሚገርመው ማለት ነው። ብዙዎቻችሁ በጣም አልቅሳችኋል ማለት ነው። በነገራችን ላይ እኛ አፋችን ይለፈልፋል እንጂ አብዛኞቻችን ኢትዮጵያኖች ደግነታችን፣ መልካምነታችን፣ ቅን አስተሳሰባችን እንዳለ ነው፣ አልተለወጠም። አንዳንዶች ብቻ ናቸው። አንዳንዶች ግን comment እየገባችሁ ማለት ነው የምጽፏላችሁ። እኔ ለእናንተ ምንም ማለት አልፈልግም። እግዚአብሔር ልቦና ይስጣችሁ ማለት ነው። አርቆ ማሰብን እግዚአብሔር ይስጣችሁ። ምክንያቱም በሰው ስትፈርዱ ደግሞ የምትፈርዱ ደግሞ ስደት ላይ ተቀምጣችሁ ነው። ምክንያቱም ነገ እንኳን ስደት ሀገር ምን ይገጥመኛል ብላችሁ የማታስቡ ናችሁ ማለት ነው። እና የእናንተን ልቦና እግዚአብሔር ያብራላችሁ። ምክንያቱም አርቃችሁ እሰቡ። አርቃችሁ ደግሞ እንድታስቡ ደግሞ እግዚአብሔር ጥሩ ልቦና ይስጣችሁ። በተረፈ ያው ለእናንተ ይሄ ነው መልሴ፣ ሌላ መናገር አልችልም። መልካም ሰዎች የሆናችሁ ደግሞ እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። መልካምነታችሁ፣ ጥሩነታችሁ እግዚአብሔር ደግሞ ለዚህ ለወንድማችንም እንደ ጮህን ደግሞ ሌላም ነገር ሲመጣ እንደዚህ ጮኸን ጥሩን ነገር እንድንለውጥ እንሁን ማለት ነው። ሆኑ ሁላችሁም እና በጣም ነው ደስ ያለኝ ማለት ነው። ምክንያቱም በሳውዲ እስር ቤት እያለን ማለት ነው፣ በሳውዲ እስር ቤት ያሉ ወንድሞቻችን እህቶቻችን በጣም ነው የጮህ ነው። ይኸው የጩኸታችን ዋጋ አንድ ሳምንት አልሞላ፣ በአንድ ሳምንት መልካም ውጤት አመጥቶ ወንድሞቻችን እህቶቻችን እየተሳፈሩ ነው። ስለዚህ የዚህ ልጅም የሞት ፍርድ ማለት ነው፣ የዚህ ልጅም የሞት ፍርድ ማለት ነው። መልካም የሆነ ሰዎች አለን። እንደዚህ ጮኸንም ውጤታችን አግኝተናል፣ አግኝታችኋል። በተለይ የጮኻችሁ ብዙ ልጆች አሉ ያላችሁ፣ ያለቀሳችሁ፣ የተጨነቃችሁ ማለት ነው። በጣም አላችሁ፣ ጸሎት ያረጋችሁ እንዲሁም ደዋ ያደረጋችሁ መልካም ሰዎች አላችሁ ማለት ነው። እና እናንተ የእንባችሁ ዋጋ የመከፋታችሁ ዋጋ በቃ ውጤቱ ዛሬ ተሰጥቷችኋል። መልካም ላደረጋችሁ ሁሉ እንኳን ደስ አላችሁ የሀገሬ ልጆች። ወንድማችን ከሞት ወደ ህይወት መጥቶልናል። እግዚአብሔር ደግሞ እሱ ምንም ምክንያቱም እኛ አላየንም፣ እኛ በተባለ እንጂ እኛ ይገል አይገል ምንም ወንጀሉን እኛ የምናውቀው ነገር የለም። ወንጀሉን የሚያውቁት እዛ እነሱ የያዙት ናቸው። ምንም ካላረገ ፈጣሪ ያው እውነት ማለት ነው። እውነት ለጊዜው ትመሻለች እንጂ አይቀርም መውጣቱ። ስለዚህ እውነት የማታ የማታ ትወጣለች። እግዚአብሔር ምንም አድርጎ ከሱ ውጭ ከሆነ ወንጀሉ በሰላም እግዚአብሔርም ሊያስፈታው ይችላል፣ አይታወቅም። ብቻ ግን ደስ ብሎኛል ሞቱ ስለቀረ። ያቺ እሟሀይ እኔን ይቀብረኛል ያሉት ልጅ ይሞታል ተብላ በድንጋጤ እንደዚያ ስትጨነቅ የነበር ያ ድንጋጤ ያ ሁሉ ሀዘን ተቀይሮ በደስታ ዛሬ ማየት ራሱ ትልቅ ነገር ነው ማለት ነው። እና እጅግ በጣም ደስ ብሎኛል። እንግዲህ ሁላችሁም እንኳን ደስ አላችሁ። በአብዛኞቻችሁ በ social media ብዙ ዩቲዩበሮችም እንደውም ሰርታችኋል። ሁላችሁም እንኳን ደስ አላችሁ። ወንድማችን እንግዲህ ፈጣሪ ደግሞ ብሎ ደግሞ እንግዲህ እውነተኛውን እሱ ደግሞ ፍርድ ያምጣለት፣ ያው ንጹህ ከሆነ ማለት ነው። ንጹህም ካልሆነ ወንጀሉን ከሰራውም እንግዲህ እንደ ማንኛውም ወንጀለኛ ነው ቅጣቱ የተሰጠው ማለት ነው። እና እንግዲህ ሁላችሁም የሀገሬ ልጆች እንግዲህ በጣም ደስ ብሎናል። በዚህ ሰሞን ከጭንቀት ተጨንቀንም ጭንቀታችን እግዚአብሔር ሰምቶም ደስታም እያገኘን ነው። እንግዲህ ደግሞ በሳውዲ ያላችሁ የሀገሬ ልጆች በጣም እጅግ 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 ተፍትሻል፣ ተጠንቀቁ፣ ራሳችሁን ጠብቁ። በተለይ ወንዶች በማዳም ቤት ያላችሁ ደግሞ እረ የለም እያላችሁ እያዘናጋችሁ አትወጡ። ልንገራችሁ፣ አንድ የጓደኛ የሆኑትን ልንገራችሁ። ዘመድ ሞተ ምናምን ብለው ማለት ነው ተሰብስበው አንድ ጊዜ ነው አንዷ ብቻ ናት የቀረችው። የሚገርማችሁ ነገር እና በዚህን ጊዜ ሰርግ ወይም መከራ ከባድ ነው አውቃለሁ። እንጃ ብቻ ከባድ ነው። እርግጥ ለዛ አልቀርም ብለው የሄዱ እኔ እንጃ፣ እኔ ለራሴ አልፈርድም። ግን ቢሆንም ግን በጥንቃቄ መሆን አለበት ብዬ ነው የማስበው። ጊዜው ሰዓቱ ስላልደለ ማለት ነው። እና ራሳችሁን ጠብቁ የሀገሬ ልጆች። እንግዲህ እስከ መጨረሻው እንግዲህ ራሳችሁን መጠንቀቅ አለባችሁ፣ መጨረሻውን እስከምናየው ድረስ ማለት ነው። በተረፈ ደግሞ አንድ መልእክት ላስተላልፋችሁ። አንድ ምንድነው፣ በመዳም ቤት የምትሰሩ እህት ወንድሞቼ ማለት ነው፣ ህፃናት የምትይዙ፣ በተለይ ህፃናት የምትይዙ፣ አንድ ህፃን ልጅ የቻርጅ ገመድ ማለት ነው እንደዚህ እንደተሰካ በቻርጅ ካፎ ላይ አድርጎ ማለት ነው መብራቱን ይዞት ሞተ ማለት ነው። እንዳለ ሰውነቱ ሁሉ ምናምን ተቃጥሎ፣ እባካችሁ ህፃን ልጅ የምትይዙ ማለት ነው እራሳችሁን ጠብቁ። እኔ አሁን ህፃን ልጅ ነው አለችኝ ልጅ ማለት ነው፣ 1 አመት ከምናምን 2 አመት ሊሞላት ነው። እሷ በጣም ነው የሚቀራት ነገር እቃ የለም እና በእግር በእግሯ እየተከተልኩ ነው የሚይዝ። እና እባካችሁ እህቶቼ ለትልቅ ነገር እንትን እንዳትሉ፣ ህፃን ልጅ የምትይዙ በደንብ ጥንቃቄ ማድረግ አለባችሁ ማለት ነው። ስራው ቢቀር ይሻላል ስራው ባይሰራ ማለት ነው። እና የሆነ ነገር እንኳን ቢሆን ያው ሰራተኛ ገደለች እንጂ የራሳቸው ሞት አይልም ማለት ነው። እና አጋጣሚ ይህ ህፃን የሞተበት ሰራተኛ ይኖር አይኖር እርግጠኛ አይደለሁም፣ ግን በቻርጅ እንደዚህ ይዞ ሞተ ተብሏል። እና ጥንቃቄ አድርጉ ህፃናት የምትይዙ፣ መዳም ቤት የምትሰሩ የመዳም ቅመሞች ነው የምትባሉት። ለማንኛውም ራሳችሁን ጠብቁ፣ ያዙ።
ልጃችሁን ማለት ነው አይናችሁን ማድረግ አለባችሁ። አደራችሁ ራሳችሁን ጠብቁ። ልጃችሁን በስነ ስርዓት ያዙ ማለት ነው። ገመድ ምናምን ወይም ቻርጅ መብራት ያለበት ነገር አጥፎ እና ያው ይሄን ደስታዬን ለመግለጽ ነው ውድ ሀገሬ ልጆች የመጣሁት። የወንድማችን ደስታ ለመግለጽ ነው የመጣሁት። እጅግ በጣም ደስ ብሎኛል። እንግዲህ ሁላችሁም ደስ ያላችሁም እንኳን ደስ አላችሁ፣ ደስ ያላላችሁም እንግዲህ ፈጣሪ ልቦናችሁን ይመልስ፣ መልካም ለማሰብ እግዚአብሔር ያድላችሁ። እንግዲህ ውድ ሀገሬ ልጆች ይሄን ቪዲዮ ከወደዳችሁት share፣ comment፣ like አድርጉት። እንግዲህ በሌላ ቪዲዮ እስከምመጣ ድረስ ያው ላሆኑ ይበቃኛል። መልካም ጊዜ ይሁንላችሁ ውድ ሀገሬ ልጆች ኢትዮጵያኖች በሙሉ ፈጣሪ ባላችሁበት ይጠብቃችሁ። ወንድሞቼ እህቶቼ አይዟችሁ፣ ጠንክሩ። ያው መልካም ጊዜ ይሁንላችሁ። ደህና ሆኖ